ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ሰሞኑን በግብፅ እየተካሄደ ያለውን የአየር ንብረት ጉባኤ አስመልክቶ ከሃርመኒ ሚዲያ ያዘጋጀንላችሁ ትንታኔ እንደሚከተለው ይቀርባል። ቻናላችን subscribe፣ comment እና like በማድረግ የቤተሰብ አባል እንድትሆኑም እንጋብዛችኋለን። ቶማይ መኮንን መጣጠፉን በማንበብ አብሬያችሁ ቆያለሁ። COP 27 እና የዓለም የአየር ንብረት ጉባኤ። COP ወይንም Conference on the Parties የዓለም ሀገራት ጉባኤ ነው። አስከፊ ስለሆነው የአየር ንብረት የሚመክር የተለያዩ ሀገረ መንግስት ልዑላን የሚሰባሰቡበት በፈረንጆቹ አቆጣጠር በ1992 በተመድ የተፈረመ ስምምነት ነው። ይህ ጉባኤ 27ኛው ሲሆን በዓለማችን አስቸጋሪ ሁኔታ ላይ የደረሰውን የዓለም ሙቀት መጨመር አስመልክቶ የተሰናዳም ስብሰባ ነው። በፈረንጆቹ አቆጣጠር ከህዳር 6 እስከ 18 2022 ድረስ በፈርዖናዊቷ ምድር በግብፅ ሻርም ኤልሼክ ከተማ ይካሄዳል። በዚህ ጉባኤ ከ190 እስከ 196 ሀገራት የተውጣጡ 120 የሚሆኑ የዓለም መሪዎች ይገኛሉ ተብሎም ይጠበቃል። በጉባኤው የዓለም ሀገራት መሪዎች በሰፊው በመወያየት ለእናት መሬትና ለዓለም የአየር ንብረት መዛባት መላ ያበጃሉ፣ ነገር ይፈጃሉ፣ ዘዴ ይቀይሳሉ ተብሎ ይጠበቃል። የተባበሩት አረብ ኤሚሬት ፕሬዚዳንት የሆኑት ሼክ ሙሐመድ ቢን ዛይድ አልናህያን በመክፈቻው ላይ ኤሚሬትስ በ2050 የ greenhouse gas ልቀትን የመቀነስ ራዕይዋን እውን ለማድረግ ቢሊዮን ዶላሮችን ፈሰስ እያደረገች ነው ብለዋል። አረብ ኤሚሬትስ እንደ ኢሮፓያን አቆጣጠር 2015 የፓሪስ የአየር ንብረት ስምምነትን ተቀብለው ከፈረሙ የቀጠናው ሀገራት መካከል ቀዳሚዋ ነች በማለት ቢን ዛይድ ተናግረዋል። ፕሬዚዳንቱ ዓለማችን ውስብስብ ፈተናዎች እየተጋፈጠች ነው በማለትም አስረድተዋል። ፕሬዚዳንቱ በግብፅ ሻርም ኤልሼክ ከተማ እየተካሄደ ባለውና በርካታ የዓለም መሪዎች በተገኙበት 27ኛው የአየር ንብረት ለውጥ ጉባኤ ወይንም COP 27 ላይ ባደረጉት ንግግር ከፈተናዎቹ ዋነኛው የአየር ንብረት ለውጥ ነው ሲሉ ተናግረዋል። ዛሬ የተገናኘነው አሉ ዛይድ፣ ዛሬ የተገናኘነው ለምድራችን ወሳኝና ልክ በሆነው ወቅትና ሰዓት ላይ ነው። ዓለማችን የአየር ንብረት ለውጥ ጨምሮ ውስብስብ ፈተናዎች እየተጋፈጠች ነው። ይህም በዓለም ላይ መረጋጋትንና ደህንነትን እየጎዳ ነው ብለዋል ቢን ዛይድ። ንግግራቸውን ሲቀጥሉም ፕሬዚዳንቱ ያለን አንድ መሬት ብቻ ስለሆነ በአየር ንብረት ለውጥ ላይ የሚወሰደው እርምጃ ጥረታችንን አንድ ለማድረግ አስፈላጊ ይሆናል ይላሉ። የአረብ ኤሚሬትስ ኃላፊነት ከሚሰማቸው የኃይል አቅራቢዎች መካከል እንደመሆኗ ለዓለም የሚሆን አነስተኛ ካርቦን ያለው ነዳጅና ጋዝ በማቅረብ ረገድ የምትጫወተው ሚና እንደምትቀጥልበት የኤሚሬትስ መስራች አባት የሚባሉት ቢን ዛይድ በጀመሩት አካሄድ መሰረት በዘርፉ ያለውን ልቀትን በመቀነስ ላይ ትኩረት አድርጋ እየሰራች መሆኑንም አስታውቀዋል። ፕሬዚዳንቱ አክለውም ቀጣይነት ያለው የኢኮኖሚ እድገትን ለማነቃቃት ኢኮኖሚያችንን በማብዛትና የታዳሽ ኃይል አቅማችንን በማሳደግ ላይ ነን ሲሉም አክለዋል። የአረብ ኤሚሬትስ በ2050 የ greenhouse gas ልቀትን ለመቀነስ ያላትን ራዕይ ይፋ ያደረገችና ወደ ተግባርም የገባች የመጀመሪያው ሀገር ነች ያሉ ፕሬዚዳንት ሼክ ቢን ዛይድ የተቀመጠውን ራዕይ እውን ለማድረግ ከቀናት በፊት ከአሜሪካ ጋር በ100 ቢሊዮን ዶላር ኢንቨስትመንት ስምምነት መፈራረሟንም አንስተዋል። ፕሬዚዳንቱ ቀጣይነት ያለው የኢኮኖሚ እድገትን ለማነቃቃት ኢኮኖሚያችንን ለማሳደግና የታዳሽ ኃይል አቅማችንን ለማብዛት ከፍተኛ የሆነ ጥረት ላይ ነን ሲሉም አክለዋል። የአረብ ኤሚሬትስ በ2050 የ greenhouse gas ልቀትን ለመቀነስ ያላትን ራዕይ ይፋ ያደረገችና ወደ ተግባር የገባች የመጀመሪያው ሀገር ነች ያሉት ፕሬዚዳንት ቢን ዛይድ የተቀመጠውን ራዕይን እውን ለማድረግ ከቀናት በፊት ከአሜሪካ ጋር የ100 ቢሊዮን ዶላር ኢንቨስትመንት ስምምነት መፈራረሟንም አንስተዋል። ትንታኔያችን ይቀጥላል። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ስምምነቱ በተለያዩ የዓለም ሀገራት 100 ጊጋዋት ንጹህ ኢነርጂ ለማመንጨት የሚያስችል መሆኑንም ፕሬዚዳንቱ አክለው ለዓለም አቀፉ ማህበረሰብ ተናግረዋል። አረብ ኤሚሬትስ ከዓለም አቀፉ ማህበረሰብ ጋር የትብብርና የግንኙነት ድልድዮችን የመገንባቱንም አካሄድ ትቀጥልበታለች ይላሉ ፕሬዚዳንቱ። ቀጥለውም በፈረንጆቹ 2023 የሚካሄደውን 28ኛውን የአየር ንብረት ለውጥ ጉባኤ በምናዘጋጅበት ወቅት በባለፉት ጉባኤዎች የተላለፉ ውሳኔዎችን መሰረት በማድረግ ተፈጻሚነታቸው ላይ እናተኩራለን ሲሉ አስታውቀዋል።
አረብ ኤሚሬትስ ከዓለም አቀፉ ማህበረሰብ ጋር የትብብርና የግንኙነት ድልድዮችን የመገንባቱን አካሄድ ትቀጥላለች ይላሉ ፕሬዚዳንቱ። በፈረንጆቹ 2023 የሚካሄደውን 28ኛውን የአየር ንብረት ለውጥ ጉባኤ በምናዘጋጅበት ወቅት በባለፉት ጉባኤዎች የተላለፉ ውሳኔዎችን መሰረት በማድረግ ተፈጻሚነታቸው ላይ እናተኩራለን ሲሉም አክለዋል። ውጤት ለማምጣት በሚደረገው ጥረት መላውን ዓለም በማሳተፍ ዘላቂ መፍትሄዎችን ተግባራዊ እናደርጋለን ያሉ ሲሆን፣ ኪሳራዎችንና ጉዳቶችን ለመቅረፍ እንዲሁም የእድገት እድሎችን ለመፍጠር አስተዋጽኦ የሚያደርጉ ተግባራዊ መፍትሄዎችን ለማግኘት ሁሉም እንዲተባበር ፕሬዚዳንቱ ጥሪ አቅርበዋል። የአየር ንብረት ለውጥ ከባድ ተጽዕኖን ሊያሳርፍ ቢችልም የስራ ዕድል ሊፈጠርበት እንደሚችል ይታመናል። የተባበሩት አረብ ኤሚሬትስ ለኢነርጂ ዘርፍ አማራጮች ትኩረት መስጠቷንና በዘርፉ ብዙ ሀብት ፈሰስ ማድረጓን የዚህ ሁነኛ ማሳያ ነው። አረብ ኤሚሬትስ በዓለም አቀፍ ታዳሽ ኃይል ዓመታዊ ጉባኤ ቋሚ አዘጋጅና የፓሪስ የአየር ንብረት ስምምነትን ተቀብለው ከፈረሙ ሀገራት መካከልም ግንባር ቀደሟ ነች። ግዙፍ የፀሐይ ኃይል አማራጮችን ከገነቡና በርካሽ ከሚያቀርቡ ሀገራት መካከልም ትመደባለች። ለታዳሽ ኃይል ግንባታዎች ትኩረት ሰጥታ የምትሰራው ኤሚሬትስ በስድስት አህጉራት በሚገነቡ የታዳሽ ኃይል ልማት ፕሮጀክቶች ላይ 17 ቢሊዮን ዶላር ገደማ ገንዘብ ፈሰስ ማድረጓን እንዲሁም በተለያዩ አጋሮቿ በኩል በድጋፍና በብድር መልክ 1 ቢሊዮን ዶላር ፈሰስ ማድረጓንም መረጃዎች ያመለክታሉ። የዓለም ሙቀት መጨመር በ1.5 ዲግሪ ሴልሺየስ ለመገደብ በሚቻልበት ሁኔታ እንዲሁም ቃል በተገባው መሰረት የበለጸጉ ሀገራት የሚሰጡትን የገንዘብ ድጋፍ ተፈጻሚ በሚያደርጉበት አጀንዳ ላይ እንደሚመክሩም መረጃዎች ይጠቁማሉ። የበለጸጉ ሀገራት በአየር ንብረት ለውጥ ጉባኤ የገቡትን ቃል ለመተግበር በመዘግየታቸው ዓለማችን ከፍተኛ አደጋ ተጋርጦባታል ሲሉ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በቅርቡ መናገራቸው አይዘነጋም። በፓሪሱ ጉባኤ የበለጸጉ ሀገራት እያደጉ ላሉ ሀገራት ለአየር ንብረት ለውጥ ተጽዕኖን እንዲቋቋሙ የ100 ቢሊዮን ዶላር ዓመታዊ ድጋፍ ለማድረግ ቃል ቢገቡም በቃላቸው ሊገኙ እንዳልቻሉ በተለያየ መልኩ ሲገለጽ ቆይቷል። በዚህ ባልተፈጸመ ቃል ምክንያት በኢትዮጵያ፣ በሶማሊያና በኬንያ አንዳንድ አካባቢዎች ድርቅ እያስከተለ ያለው ጉዳት እየተባባሰ ነው። የምስራቅ አፍሪካ የልማት በየነ መንግስታት እንደሚለውም ኬንያ፣ ሶማሊያና ኢትዮጵያን ከባድ ለሆነ ሰብአዊ ቀውስ ዳርጓቸዋል። ባለፈው ዓመት 2014 ዓ.ም. በደቡብ አፍሪካ በካዋዙሉ ናታል አካባቢ የተከሰተው ከባድ ጎርፍና የመሬት መንሸራተት 450 ሰዎች እንዲሞቱ ምክንያት መሆኑም ይታወቃል። በአገሪቷ ታሪክ ከፍተኛ የተባለው ጎርፍ በ10 ሺዎች የሚቆጠሩ ዜጎችን ሲያፈናቅል ከ12 ሺህ በላይ ቤቶችን በደራሽ ውሃም አጥለቅልቋቸዋል። ከደቡብ አፍሪካ በተጨማሪ ናይጄሪያና ሱዳን የዚህ ሰለባ መሆናቸውም የሚታወስ ነው። አፍሪካ የካርቦን ልቀቷ እጅግ አነስተኛ ሲሆን ምዕራባውያኑ በሚለቁት ብዛት ያለው የካርቦን ልቀት የተነሳ በሚከሰተው የአየር ንብረት ለውጥ 118 ሚሊየን ድሃ አፍሪካውያን ለከፋ ድርቅ፣ ጎርፍና ሙቀት መጋለጣቸውም ተመልክቷል። በ2030 ደግሞ ችግሩ ይበልጥ ይባባሳል። በአፍሪካ በርካታ ዜጎች ከግጭትና ከእርስ በርስ ጦርነት ባለፈ የአየር ንብረት ለውጡ እያስከተለ በሚገኘው ድርቅና ጎርፍ ምክንያት ከቀያቸው እየተፈናቀሉም ይገኛሉ። የዓለም ባንክ እንደሚለው እንደ አውሮፓ አቆጣጠር በ2050 ከሰሃራ በታች የሚገኙ የአፍሪካ ሀገሮች እስከ 86 ሚሊዮን እንዲሁም ከሰሜን አፍሪካ 19 ሚሊዮን ሕዝቦች የአየር ንብረት ለውጡ እያስከተለ ባለው አውሎ ንፋስና ማዕበል፣ ከፍተኛ ሙቀት፣ ድርቅ፣ ከባድ ጎርፍ ምክንያት ከቀያቸው ይፈናቀላሉ ሲል ማስጠንቀቂያ አዘል መልእክት አስተላልፏል። ከሰሃራ በታች የሚገኙ አገሮች ሙቀት መጨመርና በረሃማ መሆን፣ የባህር ዳርቻዎች በአግባቡ አለመገንባትና ህብረተሰቡ በግብርና ላይ የተመረኮዘ መሆን ለአየር ንብረት ለውጡ ይበልጥ ተጋላጭን ያደርገዋል። በዚህ ስጋት የገባቸው የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ 27ኛው የአየር ንብረት ለውጥ ጉባኤን በማስመልከት በቅርቡ ለጋዜጠኞች በሰጡት መግለጫ ዓለም ወደ ተግባር ካልገባ የሚመጣው አደጋ ከዚህ የባሰ ሊሆን እንደሚችልም አስጠንቅቀዋል። የፓኪስታኑ አንድ ሶስተኛ ክፍል በጎርፍ መጥለቅለቅ፣ በአውሮፓ በ500 ዓመታት ውስጥ ያጋጠመው የበጋ ወቅት እንዲሁም መላው ኩባና አሜሪካን እያዳረሰ ያለው የአውሎ ንፋስ አደጋ የአየር ንብረት ለውጦች ውጤት ናቸው ያሉት ዋና ጸሐፊው ችግሩን ለመቅረፍ የሚወሰዱ እርምጃዎች በቂ አይደለም ሲሉም አክለው ተናግረዋል። አንቶኒዮ ጉተሬዝ ይቀጥላሉ። የአየር ንብረት ትርምስ ወደፊት እየገሰገሰ ቢሆንም የሚወሰደው እርምጃ ቆሟል ነው ያሉት ዋና ጸሐፊው። በዛሬው ዕለት የተጀመረው የግብፅ ሻርም ኤል ሼክ የአየር ለውጥ ጉባኤ ወይንም COP 27 ሀገራት በአየር ንብረት ለውጥ ላይ ስለሚወሰደው እርምጃ ቅድሚያ ሰጥተው የሚመክሩበት ወሳኝ ጉባኤ መሆን እንዳለበትም አጽንኦት ሰጥተው ተናግረዋል። የልቀት መጠኑ ከመቼውም ጊዜ በላይ እየጨመረ ነው።
ሳንቀሳሰር መፍትሄ ማበጀት ይጠበቅብናል ሲሉም አንቶኒዮ ጉተሬዝ ጠንከር ያለ ማሳሰቢያ አስቀምጠዋል። መረጃዎች እንደሚጠቁሙት ከሆነ ዓለማችን በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን በ1.2 ዲግሪ ሴልሺየስ ገደማ ጨምራለች። ወደ አየር ንብረት የሚለቀቀው የካርቦን ዳይኦክሳይድ መጠንም 50% ጨምሯል። በዚህ የዓለማችን ልዑላን በተሳተፉበት አስቸጋሪ ወቅት ከጉባኤ አልፎ እናት መሬትን ለመታደግ ሱባኤ መግባት ያህል መሆኑንም ልብ ይሏል። መልካም ጉባኤ ለእናት ምድር። ቶማይ መኮንን ከሃርመኒ ሚዲያ። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ትንታኔ እዚህ ላይ ያበቃል። የዩቲዩብ ቻናላችን ሃርመኒ ቲዩብ ሾው subscribe፣ comment ና share በማድረግ ቤተሰብ እንድትሆኑ ግብዣችን ነው። ቶማይ መኮንን አብሬያችሁ ነበርኩ። ሰላም።